ማንም ከማንም የበለጠ ኢትዮጵያዊ አይደለም። ከጥቂት ወራት በፊት እዚህ አዲስ አበባ ለሚካሄድ የእግር ኳስ ውድድር ለድጋፍ የወጡ ጥቂት ሰዎች የክልላቸውን ሰንደቅ ዓላማ ይዘው መሃል ለመሃል በመኪና መንገዱ ላይ በአጀብ እየጨፈሩ ያሰሙትን ዘፈን ቀረርቶ ይሁን ፉከራ ለአንድ ጽሑፌ ማጀቢያ አድርጌ ማቅረቤ የሚታወስ ነው። እነዚያ ወጣቶች በዚያ ወቅት ይህንን መንገድ ማን ሰራው፣ ይህን ህንጻ ማን አቆመው ከማለትም አልፈው ይህችን ፀሐይ ማን አወጣት፣ ይህን ኦክሲጅን ማን እንዲህ አንበሸበሸን፣ አዲስ አበባንስ ማን ደግፎ አቆማት ቢሉም አይገርመኝም ነበር። አስታውሳለሁ፣ የህወሓት ኢህአዴግ መፈራረስ በጀመረበት ሰሞን አንድ ከፍተኛ የህወሓት ካድሬ በቴሌቪዥን ቃለ ምልልስ ላይ በትምክህት በታጀበ ድምፅ ሲናገሩ ኢህአዴግ እኮ መንገዱን ጠቅልሎ ይዞት አይሄድም፣ ህንጻውንና ኮንዶሚኒየሙንም ነቅሎ አይወስደውም፣ ለህዝብ የሰራነውን ህዝቡም ያውቀዋል ብለው ነበር። እረ ለመሆኑ ሰውየው እንዳሉት መንገዱንም ሆነ ህንጻውን እረ ሌላውንም ጭምር መውሰድ ቢችሉ ኖሮ የት ይወስዱት ነበር? ይሄ እንኳን እንደ ተናጋሪው አይረቤ ጥያቄ ነው ብለን እንለፈው። ግን ደግሞ ሌላ ጥያቄ አለ። የማንነቱ መንገድ በጎሳና በብሔር ለተበተነ ህዝብ ለእግሩ መንገድ ቢሰሩለት ምን ያደርግለታል? መኖሪያዬ ኢትዮጵያ፣ መኖሪያዬ ሀገሬ እያለ መገፋቱን፣ መበደሉን፣ ባይተዋር መደረጉን ጭምር ያደነደነ ህዝብ ከሲሚንቶና ከብሎኬት የተሰራ መኖሪያ ቤት እንዴት እምነቱን ይለውጠዋል? ሁሉም የሚስማማበትና በሙሉ ልብ የሚቀበለው አንድ ባንዲራ እንኳን በወጉ ለሌለውና 99 ባንዲራ ሲውለበለብባት ለምትውል ሀገርና በዚያ ስር ሲመላለስ ለሚውል ህዝብ ምን ቢሰሩለትስ እንዴት እውቅና ይሰጠናል ተብሎ ይጠበቃል? እነዚህ ሰዎች ያልተረዱት የሚመስለኝ መንገድና ህንጻ የህዝብን ጊዜያዊና ስጋዊ ጥያቄ ይመልስ እንደሆነ እንጂ ከመንፈሱ ጋር የተቆራኘውንና የተወሰደበትን ኢትዮጵያዊ ማንነት ማረሳሻ ሆኖ ሊጠቅም አለመቻሉን ነው። ሰውየው አክሱም ለወላይታው ምኑ ነው በሚል እንደ ዘበት የተናገሩት ይሄው እስከ ዛሬ አክሱም ለሙስሊም ምኑ ነው ላሊበላስ ብትሆን እንዲሉ ያደረጋቸው ሰዎች ዛሬ ስለ ኢትዮጵያዊነት ሲናገሩ ቅንጣት ያለማፈራቸው ያስገርማል። ባለፉት መቶም ሆነ ሺህ ዓመታት እንደ ኢትዮጵያዊነታችን ከፍ ያደረጉን ክስተቶች የመኖራቸውን ያህል አንገታችንን እንድንደፋ ያደረጉን ክስተቶችም መኖራቸውን መዘንጋት ያለብን አይመስለኝም። በኢትዮጵያ ሀገራችን አሁን በምንገኝበት ነባራዊ ሁኔታ በእያንዳንዱ ጉዳዮች ላይ የምንወስዳቸው መደምደሚያዎች እጅግ አስቸጋሪ በሆኑ የትርጉም ልዩነቶች ውስጥ መሆናችንን ያመለክታሉ። ይህን ለተመለከተ እኛ ኢትዮጵያውያን በእርግጥ የአንድ ሀገር ዜጎች መሆናችን ለጥርጥር የሚቀርብበት ደረጃ ላይ ደርሰናል። ለምን እንዲሆንን የሚለው ጥያቄ ምላሽ የሚፈልግ ቢሆንም በቅርቡ ሀገር የሆኑ የዓለም ሕዝብ ከዚህም ከዚያ ተሰባስቦ የመሰረታቸው እንደ አሜሪካ አይነቶቹ ሀገሮች በአሜሪካና አሜሪካዊ በሆኑ ጉዳዮች ላይ ይስማማሉ። የኛ ግን ጉድ የሚያስብል ነው። ሌሎቹ ታሪክ እንደ አዲስ እየጻፉ ሲስማሙ የተጻፈ የሺህ ዘመን ታሪክ ባላት ሀገር ትርክት አለመስማማት አስገራሚ ነገር ነው። ባለፉት ብዙ ዓመታት አንዱን አዝሎ ሌላውን ያንጠለጠለው፣ አንዱን አቅፎ ሌላውን የገፈተረው፣ ለአንዱ ጽፎለት ለሌላው ላይ የጻፈበት ይህንን ድርጊት እየፈጸመ የዘለቀው ኢትዮጵያዊነት ዛሬ መከራ ላይ ነው። አንዱን ቤተኛ ሌላውን ባይተዋር፣ አንዱን በይ ሌላውን ተመልካች፣ ገዢና ተገዢ፣ አለቃና ምንዝር፣ የተማረና ያልተማረ አድርጎ ያለያየ ኢትዮጵያዊነት ለዛሬው አለመስማማትም ሆነ ተረት ተረት ዋነኛ ምክንያት ነው። በእምነቴ ተገፍቻለሁ፣ በዘሬ ተገልያለሁ፣ በቆዳዬ ተበድያለሁ የሚለው ዜጋ ጥቂት አይደለም። አንዱን ቋንቋ አንግሶ አንዱን እምነት ብብት ስር ከቶ በሆነ ዘር ላይ የቆመ ኢትዮጵያዊነት የፈጠረው ህመም የዘፈንላትን ኢትዮጵያ ልናለቅስላት እንድንቃረብ አድርጎናል። ምንም እንኳን ብዙዎቹ እንደሚሉት የኢትዮጵያዊነት ትርክት አመንጪዎች ኢትዮጵያውያን አይደሉም ብለው የሚያምኑ ቢኖሩም ኢትዮጵያዊነት የተቦካበትና የተለሰነበት ሂደት በራሱ ውስብስብና የተቀባዠረ በመሆኑ አሁንም በእንቅልፍ ልብ እንደሚደናበር ሕፃን በባንዲራው፣ ባለባበሱ፣ በእምነቱ፣ በቆዳ ቀለሙ፣ በዘሩ፣ በቋንቋው፣ በምግቡም ሆነ እጅግ ተቆጥረው በማይዘልቁ ልዩነቶች ውስጥ ኢትዮጵያዊነት ተለጥፎና ተሰነጣጥሮ እያቃተተ ይገኛል። ኢትዮጵያውያን አለባበስ የአንድ እምነት ምልክት ካልተለጠፈበት የሰንደቅ ዓላማው ትርጉም በራሱ ሀገራዊ ሳይሆን ሰማያዊ ጥብቅና የተቆመለት በሰማይ ላይ ያለን ቀስተ ደመና ጭምር የኢትዮጵያ ብቻ ያደረገ ኢትዮጵያዊነት ለዛሬው ለያዥ ለገራዥ ያስቸገረ አንድነት መሰናክል መነሻ እንዲሆን ካደረጓቸው ብዙ ምክንያቶች ጥቂቶቹ ናቸው። የብሔር ነጻነት ትግሉ በይፋ ከተጀመረበት 1950ዎቹ መጨረሻ ጀምሮ የኤርትራ፣ የትግራይ፣ የአማራ፣ የኦሮሞ ልሂቃን በአንድም ሆነ በሌላ መልኩ ኢትዮጵያዊነትን ተቃርነው ተሰልፈዋል። ተቃርኖ ኢትዮጵያዊ የሚለው ማንነት ማንን ይወክላል በሚለው መጠይቅ ላይ የተመሰረተ ነው። በሌላ አገላለጽ ግን ማን ነው ኢትዮጵያዊ በሚለው የማንነት ጥያቄ ዙሪያ ይጠናቀቃል። በ Ethiopian Review 1993 ላይ በሰፈረው ጽሑፍ ኤርትራዊው ጆርዳን ገብረመድህን ኢትዮጵያዊነት በአሸዋ ላይ የተገነባ የአንኮበሬዎች ማንነት ነው ሲል ያቀለዋል። ሌላ ከዚህ ጋር የሚዛመድ ምልከታም የሚያንጸባርቀው የትግራዩ ተኮላ ሀጎስ ኢትዮጵያዊነት ከመሃል ሰፋሪዎች ጋር የሚቆራኝና ኢኮኖሚያዊና ፖለቲካዊ ልህቀት እንዳይሳኩ እንቅፋት የሆነ ማንነት ነው በማለት ይተቸዋል። እንደ ዋለልኝ መኮንን፣ አሰፋ ጃለታ፣ እነ ሌንጮ ለታን የመሳሰሉ ብሔርተኛ ልሂቃን ደግሞ ኢትዮጵያዊነት የአማራ፣ የትግሬ የበላይነት መገለጫ እንጂ ሁሉም ብሔር ብሔረሰቦችና እምነቶች የሚወከሉበት አይደለም የሚል ስሜት ያለው አመለካከት አላቸው። ይሄ መንፈስ ዛሬም በብዙዎቹ ኢትዮጵያውያን መካከል ያለ አመለካከት ነው። ዛሬ ኢትዮጵያውያን ሁሉም የሚስማሙባቸው ብሔራዊ ጀግና የላቸውም። የአንዱ ጀግና የሌላው ወራሪ ነው። አንዱን ወገን የፈጀው ሌላው የሚመካበት ሆኗል። ሁሉም የሚስማማበት ሰንደቅ ዓላማ፣ የዘመን መለወጫ በዓል፣ ብሔራዊ ልብስ፣ ብሔራዊ ምግብ፣ ብሔራዊ ቋንቋም ሆነ የዘመናት ታሪካቸው ላይ አንድ አይነት አመለካከት የላቸውም። ጉራማይሌ ናቸው። ብዙዎቹ ዘራቸው፣ ቋንቋቸው፣ ማንነታቸው ላይ ተቸክለዋል። ላለመነቀልም ምለው የተገዘቱ እስኪመስል ድረስ ጠልቀው ገብተዋል። ከዚህ መቸከል ለመውጣት ብዙ ጥረት፣ ልፋትና ድካም ይጠይቃል። ይህን ሁሉ የዓመታት የመመሰቃቀልና መዘበራረቅ ለመለወጥ በጥገና ሂደት ላይ ያለው የአብይ መንግስት ትልቁ ፈተና ብሔራዊ መግባባትን በመፍጠር ሰላምና መረጋጋት ማስፈን እንዳለበት እሙን ነው። ይህን ተግዳሮት ለመወጣት ግን ለጆሮ ከሚጣፍጡ ቃላት ባለፈ ጠቅላይ ሚኒስትር አብይና ሹመኞቻቸው መሬት ጠብ የሚል ንዶ የመገንባት ስራ ላይ መጠመድ ይኖርባቸዋል እንላለን። የቀደመውን የጥላቻ የመቃቃርና የቁርሾ ትርክትን ሳይንዱ ብሔራዊ መግባባትን ለመፍጠር ማለም በተለመደው የፖለቲካ ተቃርኖ አዙሪት ውስጥ መዳከር ነው። እናም ኢትዮጵያዊነትን ለማፍረስ የተሰራውን ትርክት ቀስ በቀስ መናድና ሁከትን ሊያስወግድ፣ ጽንፈኝነትን ሊያጠፋና ብሔራዊ መግባባት ሊያመጣ የሚችል አጸፋዊ ትርክት counter narrative መገንባት አስፈላጊ ነው። ፕሮፌሰር በየነ ጴጥሮስ እንዳሉት ሁላችንም ዘር አለን። ዘሩ ግን እኛ አይደለንም፣ እኛ ሰዎች ነን። ሰውነት ከመፈጠር እንጂ ከመወለድ አይጀምርምና ፈጣሪ ዘራችንን ኢትዮጵያ በምትባል ምድር ላይ ዘራው። ሲዘራው ኢትዮጵያ ማለት ሰዎች መሆኗን አወቅን። መነጣጠል እስከማንችል ተዋሃድን። ትናንት የሆነ የሰው ዲስኩር አንዳችንን ከአንዳችን ካለየው እያለ ስያሜ አበጀልን። ፈጣሪን ለማረም ይመስል እኛም ሆ ብለን ተቀበልን። በህንድ 2032 ብሔረሰብ በሰላም እየኖረ፣ በቻይና 499 ብሔረሰብ በሰላም እየኖረ ምነው እኛ 80ዋን መሸከም አቃተን? ተራ በተራ መግዛታችንን ለበላይነት ተጠቀምንበት። ማንም ከማንም ጋር የሰውነት ጥል ሊኖረው አይችልም፣ የእውቀት ጥል እንጂ። ገና ስንወለድ ዘር ምን ይሁን ቋንቋ ምን ይሁን የምናውቀው ነገር አልነበረም። የእውቀት ጥል ደግሞ በጠረጴዛ ዙሪያ እንጂ በጦር ሜዳ አይፈታም። ምክንያቱም ይቅርታ እንጂ በቀል ታሪክን አያርምምና። ቋንቋ የሚባልን ነገር ከመካከላችን አውጥተን ማሰብ ብንጀምር ዘረኝነት ሐሳብ ላይ እንጂ ደም ላይ እንደሌለ እንረዳለን። እየጨፈርን የናድነውን ቤት እያለቀስን አንሰራውም። ሁልጊዜ ጥፋት ካደረስን በኋላ እንዳጠፋን የምንረዳ ከሆነ ዞሮ መልሶ አለማወቅ ይሆንብናል። በመቻቻል ሳይሆን በፍቅር እንኑር። መቻቻል አንድ ቀን ያሰለቸናል። ታገስኩህ ቻልኩህን ያመጣል። ፍቅር ግን እስከ መጨረሻው ይሸከማል። ከሰውነት በላይ ምን ማንነት ኖሮ የሁሉም መገኛ ያው አደም ነው። ዞሮ የማይሻር ሽረን አይሆኑሽ ሆነናል።
የማይድን ስናክም የማይሞት ገለናል። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያ ለሁላችንም በቂ ናት። እንዋደድ፣ በፍቅር እንኑር። አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዲስ አበባ የሚተላለፍላችሁን የራዲዮ ነጃሺ የዕለተ ማክሰኞ ፕሮግራማችንን ነው። አሁን ደግሞ የማህበራዊ ፕሮግራማችንን የምናቀርብበት ሰዓት ላይ ደርሰናል። ሶፊያ ዘውዱ ባለማወቅ የተገፉ ባለ እጆች በሚል ትረካ አዘጋጅታለች። አብረን እንከታተል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራዲዮ ነጃሽ ፕሮግራም ተከታታዮች እንደምን ከረማችሁ? በማህበራዊ ጉዳይ ዙሪያ ፕሮግራም ይዤላችሁ የምቀርበው ሶፊያ ዘውዱ ነኝ። ዛሬ ባለማወቅ የተገፉ ባለ እጆች በሚል ርዕስ ትረካ ይዤላችሁ ቀርባለሁ። ልጅነት የዋህነትም ነው። አንዳንዴ ደግሞ ከታላላቆች የበለጠ አዋቂነት። ለምን እንዲያልኩ እንጃ ብቻ። ዓለማችን በልጆችና በየዋሆች ላይ ነው የቆመችው ሲባል ሰምቼም ይሆናል። ብቻ ግን የማውቀው ነገር ልጅነት ክፋት አልባነት ነው። ቅዳሜ ቅዳሜ ያደግኩባት ትንሽ ከተማ የገበያ ቀን ነው። ቤታችን ደግሞ አውራውን መንገድ አለፍ ብሎ የተሰራ አላፊ አግዳሚን ገበያተኛን በደንብ የሚያሳይ ወለል ያለ ቦታ አለው። ከቤታችንና ከአውራ መንገድ በስተግራ በኩል ትልቅ ወንዝ አለ። በበጋ ጊዜ ድርቅ ያለ ኮረትና አሸዋ የታጨቀበት፣ በክረምት ጊዜ ደራሽ ውሃ የሚንጎማለልበት ለከተማችን ብቸኛም መኩሪያም የሆነ ወንዝ ነው። ከወንዙ ባሻገር ደግሞ ተራራ ይሉት ጉብታ ነገር አለ። በእርግጥ ያ ተራራ ያልኩት ነገር ለከተማችን ትልቅ ተራራ ሲሆን ራስ ደጀን ቢያዩ ግን በሳቅ የሚሞትበት ከትንሽ ኮረትና ከፍታ የተሰራ ወይም የተፈጠረ ጉብታ ነው። ጉዳዩ ስለ ጉብታው አይደለም። ከጉብታው ባሻገር ወይንም ጉብታው ላይ ኑሯቸውን መስርተው ስለሚኖሩ ሰዎች እንጂ። ይገርመኛል፣ እነሱም ይገርሙኛል። ከዛች ትንሽዬ ከተማ ውስጥ ምንም ትንሽ ብትሆን እንኳን ቦታና መኖሪያ ሳይጠፋ እንዴት ያን የውሃ ሙላት ሲያንገላታው ጠብቀው በጋ ሲሆን ደግሞ የኮረት ቃጠሎችን ችለውና አልፈው እዛ ማዶ ጉብታ ጀርባ ይኖራሉ? ምንስ ይሰራሉ? ለምን እኛ ሰፈር ጀርባ ካለው ባዶ ቦታ አይኖሩም? ቅዳሜ ቅዳሜ ገበያ ሲሆን ያን ወንዝ ከሱቢ ጀምረው ተሻግረው ወደኛ ከተማ ይመጡና ጀንበር ስታዘቀዝቅ ከአስሩ በኋላ ይመለሳሉ። ደግሜ ለራሴ እጠይቃለሁ። እሺ ወንዙን ተሻግረው በየቅዳሜው ዕለት ከሚመላለሱ ለምን እዛው ሰፈራቸው ገበያ አይመሰርቱም? እሺ ገበያን ለመመስረት ምን ያስፈልጋል? እዛ አካባቢ ስንት ሰው ይኖር ይሆን? አሃ ትምህርት ቤት አላቸው። እሺ ከዛ ሰፈር መጥተው እኛ ጋር ነው የሚማሩት? ልጆቹ ትምህርት ቤት የሚማሩት እኛ ጋር ነው ወይስ ምንድነው? ግራ ይገባኛል። አያቴን ጠይቃታለሁ። አያቴ ለምንድን ነው እነሱ እዚህ የማይኖሩት? እነማን ትለኛለች ኮስተር ብላ። ከወንዝ ወዲያ ከጉብታው ላይ የሚኖሩ ሰዎች፣ ቅዳሜ ቅዳሜ ለገበያ እኛ ጋር የሚመጡት ሰዎች እላታለሁ። የማይመለከትሽን አትጠይቂ ትለኛለች። ቅዳሜ እነሱ ለገበያ ወደኛ ከተማ ሲመጡ የሰፈር ሰው ህፃናት ልጆቹን ይደብቃል። አያቴ እየጎተተች ወደ ቤት ታስገባኛለች። አንዳንዴ እስከ 4 ሰዓት እንዳትወጪ ከሚል ማስጠንቀቂያ ጋር። እስከ 4 ሰዓት ማለት እነሱ ከሰፈራቸው ወደ ገበያ ሄደው እስኪጨርሱ ማለት ነው። ማስጠንቀቂያ ብቻ ሳይሆን ዛቻም ጭምር ነው። ትዝትብኛለች። እሺ ብልም ተደብቄ ግን እወጣለሁ። አያቴም ሆኑ የሰፈር ሰዎች ህፃናቶችን ቅዳሜ ቅዳሜ ቤታቸው የሚደብቁበት ሁኔታ ግራ ይገባኛል። ለምንድን ነው? አንድ ቀን ታዲያ ከትምህርት ቤት ስንለቀቅ እና ወደ ቤታችን ስንመለስ የሆነ ልጅ ሰፈራችንን አልፎ ወንዝ ሲሻገር አየሁት። የክፍላችን ልጅ ነው፣ አውቀዋለሁ። አራተኛ ቢ ክፍል ተማሪ ልጅ። አሃ አብሮኝ የሚጫወት። ተከተልኩት። አላየኝም። ወንዙን ሲያልፍ አለፍኩ። ጊዜው በጋ በመሆኑ የኮረቱ ቃጠሎ ጫማዬን አልፎ ተሰማኝ። ለነሱ አዘንኩላቸው፣ በየቀኑ ለሚመላለሱት። ወንዙን ስናልፍ ጎድጓዳ የመሰለ ቦታ አለ።
እሱ እንደሚያልፍበት ሆኜ አለፍኩ። ጉብታው ላይ ሲደርስ የቁልቋል ተክል እሾህ እንዳይነካው ተጠንቅቆ አለፈ። እኔ ግን እሾሁን እንደሱ ማለፍ አልቻልኩምና በእሾሁ መወጋት የመጣው ስቃይን መደበቅ ስላልቻልኩ ሳለቅስ ጮህኩኝ። ዞር ብሎ አየኝ፣ ደነገጠ። ለምን ተከተልሽኝ አለኝ። ሰፈራችሁን ላየው አልኩት። የኛ ሰፈር ላንቺ አልተፈቀደም። ለምን? አያትሽ ቢያዩሽስ? ቢያዩሽ ደግሞ ይቆጡሻል እኮ አለኝ። ትቆጣ አልኩኝ። ትቆጣ አልኩኝ እንጂ አያቴ ካየችኝ አንቃ እንደምትገለኝ አውቃለሁ። አያቴ ያን ያህል የምትቆጣው ለምንድን ነው? እሱስ ለምን ፈራ? ማየት አለብኝ አልኩና ድርቅ አልኩ። ተከትየው ሄድኩ። ቤታቸው ለመድረስ ያልጠነከረ እግሬ ብዙ ድካምና እንግልት አሳየኝ። ቤታችን ብሎ የሆነ ጎጆ ቤት ያሳየኝ። ጎጆ ቤት ከዚህ በፊት አይቼ አውቃለሁ። የእነሱን የሚለየው ለብቻቸው ተራራ ላይ የተሰሩ ብቻቸውን የሚኖሩ ጎጆ ቤቶች መሆናቸው ነው። በእነሱ ቤት ዙሪያ ሌሎች ቤቶችም አሉ። ሌሎች ነፍ ጎጆ ቤቶች። እኔን ሲያዩ የሰፈሩ ሰዎች ደንግጠዋል። ቤተሰቦችሽ ቢያዩሽ ይገሉሻል፣ ቤተሰቦችሽ ቢያዩሽ ይቆጡሻል ከሚል ማዘን ጋርም ጭምር። የተለዩ ሰዎች አይደሉም። ልክ እንደ አያቴ፣ ልክ እንደኛ ሰፈር ሰዎች፣ ልክ እንደ አጎቶቼ፣ ልክ እንደ አክስቶቼ ናቸው። ታዲያ ለምን ተከለከልኩ? ግራ ገብቶኛል። አሁንም ቤታቸው አስገቡኝና ከልጃቸው ጋር እንጀራ በበርበሬ ሰጥቶኝ መብላት ያዝን። ለየት ያለ ነገር ግን ያን ያስተዋልኩ፣ ቤታቸው ውስጥ ብዙ የሸክላ ዕቃዎች አሉ። አዲስ ያልተሰራባቸው ትላልቅ ድስቶች፣ እንስራና የአበባ ማስቀመጫ እንዲሁም የተለያዩ የሸክላ ዕቃዎች። ይሄን ማን የሚሰራው አልኩ። ተፈጥሮ የሆነው መጠየቅ አልተውም። እንደውም መጠየቅ በጣም እወዳለሁ። ቤተሰቦቼ አለኝ። አታውቂም እንዴ እዚህ ሰፈር ሁሉም እንደዚህ ሸክላ ይሰራል። የሚሰሩበትን ቦታ ሄጄ ማየት ፈለግኩ። ሄድኩም፣ ደስ አለኝ። አፈሩን በእጆቼ አብክቼ አንድ የውሸት ጀበና ሰራሁ። ሳቁብኝ፣ ግን ደስ አለኝ። ምንም መጥፎ ቃል አልተናገሩኝም። እሱም የበለጠ ደስ አለኝ። እንዳመጣጤ አድርገው እስከ ወንዙ ሸኝተውኝ ተመለሱ። ቤት እንሂድ ስላቸው ስቀውብኛል። ሳቃቸው ግን እስካሁን ይታየኛል። የየዋህነትና የመገፋት ሳቅ ነው። ቤቴ ስገባ ጠፍቼ እየተፈለግኩ እንደሆነ ገባኝ። የሄድኩበትን ምንም ሳላስቀር ነገርኳቸው። አያቴ እንደምትናደድ አውቃለሁ፣ ግን ለምን እንደምትናደድ አላውቅም። እና ለምን እንደምትናደድ ለማወቅ ፈለግኩኝ። እንደውም አልኳት፣ እንደውም ላንቺ ምጣድሽ ሲሰበር ጀበናሽን መቀየር ስትፈልጊ የምታዣትን አንዲት ደንበኛሽ ስማኛለች አልኳት። ጉንጬን ስማኛለች አልኳት። አያቴ ተናደደች። አያቴ ብቻ ሳይሆን የሰፈር ሰዎችም ተናደዱ። ግን ግልጽ አይሆንልኝም ለምን ተናደዱ። ግልጽ የሆነልኝ ነገር ቢኖር እነዛን ሸክላ ሰሪዎች እንደማይወዷቸው ነው። ለዛ ነው ቤታቸውን ከወንዝ ባሻገር እንዲሆን የፈረዱባቸው። ለዛ ነው በመንገድ ሲያልፉ ልጆቻቸውን ወደ ጓዳ የሚደብቁት። ደንበኛዋ ሸክላ ሰሪ አያቴ ጋር መታ ቤታችን እንኳን የማትገባው ለዛ ነው። ከደጅ ዕቃዋን አስረክባ ብሯን ተቀብላ የምትመለሰውም ለዛ ነው። ታዲያ እንደዛ ከጠሏቸው ራሳቸው አፈር አብክተው ምጣድና ድስታቸውን ለምን አይሰሩም? የነሱን ወርቅ እጅ ውጤት ፈልገው እንዴት ወርቅ እጅ ይጠላሉ? አያቴ መሆኑ የሰፈር ሰዎች ግራ ያጋቡኛል። ሁሉም ቤት ውስጥ ግን የነሱን የእጅ ስራ ውጤት አለ። አረ እንደውም የኔ ደንበኛ ካንቺ ደንበኛ ጎበዝ ናት፣ የምትሰራው ምጣድ እኮ ሁላ ይባባላሉ። አይገርምም? ምን ሆኖ ይሆን? እዛ ጉብታ ሲሄድ የሰዎቹን ፍቅርና እንክብካቤ እንዲሁም መገረም ከአይምሮዬ ሁሌ አይጠፋም። ለመሆኑ እነኛ ሰዎች መስጊድ ይሄዳሉ? ቤተክርስቲያን ደጅ ይደርሳሉ? ሳልጠይቃቸው እንዴት ተመለስኩ? እሺ መስጂድም ቤተክርስቲያንም ገበያም ትምህርት ቤትም ለመሄድ ግን ያን ወንዝ ማቋረጥ ግዴታቸው ለምን ሆነ? እሺ እነሱ ሲያቋርጡ አገሬው ለምን ዝም አለ? ለነገሩ አገሬው ተምሮም ኮሌጅም ዩኒቨርሲቲ ገብቶ የነሱ እዛ መኖር ምንም አይመስለውም። ሲመጡ እንደውም መጡ መጡ ማለት ስራዬ ብሎታል። በተለይ በተለይ ግን የሚገርመኝ የመምህር ግርማ ነገር ነው። አሁን ድረስ ይገርመኛል ሳስበው የሱን ነገር። ሳይንስ እያስተማረ ልጆቹን ከሸክላ ሰሪ የሚደብቀው ጉድ። ደግሞ እኮ ሚስቱን ቆንጆ ሽሮ በሸክላ ድስት ስሪልኝ ይላል አሉ። ሸክላ ድስቱን ማን ሰርቶለት ይሆን ግን? ደግሞ ጠይቃለሁ። መንግስት እንዴት ዝም አለ ላለሁ። በዛ እድሜ ለኔ ያኔ መንግስት ማለት የከተማችን ሊቀመንበር ማለት ነው። ቢሆንም ጥያቄ መልስ የለውም። ሁሌም ራሴን ነው የምጠይቀው።
በጊዜ ይመለሳል ብሎኝ ነበር አንድ ሂሳብ መምህሬ። ጊዜ ራሱ ይመልሰዋል እንደማለት ነው። ጊዜ ባይመልሰውም እንኳን ጊዜ የሆነን እሴት ግን እንደሚሸረሽር አውቃለሁ፣ አምናለሁም። ቢሆንም በአያቴም ሆነ በዙሪያዬ ባሉ የሰፈር ሰዎች አልፈረድኩም፣ በሀገሬው ሰው አልፈረድኩም። ግን የማልደብቀው ነገር አሳዝነውኛል። የሀገሬው ሰው፣ አያቴ፣ የሰፈሬ ሰዎች አሳዝነውኛል። እነሱ የማይችሉትን ነገር ችለው የሰሩ እጀ ወርቆችን እጅ እንደመሳም እጃቸውን ነክሰው በማለፋቸው ሳያስቡት ጠርንፎ ለያዛቸው ባህላቸው አዝኛለሁ። እኔ ግን እንደ ሂሳብ መምህሬ ሁሉም ነገር በጊዜ ይመለሳል ብዬ ባላምንም፣ ሁሉም ነገር የሚመለሰው በጥረት እንደሆነ ባምንም፣ ያኔ ላደግኩበት የልጅነት ጊዜ ትኩስ እንጀራ ለበላሁበት፣ ቆንጆ ወጥ ለጨለፍኩበት፣ አበባ ለተከልኩበት የእጅ ስራዎች ፍቅርና ለእጀ ሰሪዎች ግን ክብር አለኝ። ውድ የፕሮግራማችን ተከታታዮች የዛሬው ፕሮግራሜ ይህን ይመስል ነበረ። ቀጣይ በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወራህመቱላሂ።